መንፈሳዊ ጾም አንደኛ ዓለምን ከመተው የሚቀድመው ምግባችንን መተው ነው። ሁለተኛ ለሰማዕትነት ቅርብ የምታደርገው የዚህን ዓለም ሀብትና ዝና ምግብ መናቅ ነው። እቺ ወደ ሰማዕትነት ታቀርበናለች። ሶስተኛ ስንደክም ያን ጊዜ ኃይለኛ እንሆናለን። አይዟችሁ ደካሞች አንሆንም። በጣም ብርቱዎች የሆኑት እነሱ ናቸው ብዬ ዘርዝሬላችኋለሁ። ሶስተኛ ሆዱን የሚንከባከብ መንፈሰ ዝሙትን ድል እነሳለሁ የሚል ግን እሳትን በዘይት ለማጥፋት የሚሞክር ሰው ነው ብለናል። ንጽህናን የምትፈልጉ ወጣቶች በመጠንና በልኩ ኑሩ። ሶስተኛ ወይም አራተኛ ሌላ ያነሳሁት ነጥብ እንዳትረሱ፣ እቺን ጠቅልዬ ላብቃ ብዬ ነው። ሌላው ያነሳነው ነጥብ ስለ ክርስቶስ የሚራብ ሰው ድካሙን፣ መራቡን፣ አቅመቢስነቱን ስለሚያውቅ ከመታበይ፣ ከኩራት፣ ከትምክህት፣ ከማናለብኝነት ስለሚወጣ ትሁት ይሆናል። ለውጥ ነው የሚያስፈልገው። አሁን የናፈቀ ለውጥ ነው። ይቅርታ አድርጉልኝ። ለውጥ፣ የመንፈሳዊ ሕይወት ለውጥ፣ የንጽህና ለውጥ፣ የጨዋነት ለውጥ። ከዚህ ጾም ማግኘት ያለብን ፋይዳ ቢኖር ሙሉ ኦርቶዶክሳውያን ለውጥ ነው የሚያስፈልግ። ጥለነው እንውጣ። ምን ያደርግልናል? ይህንን ግሮሰሪና ይህን የምንሳከርበት ሰውነታችንን ያደነዘዘውን ጤናችንን ያጠፋውን ከቤተሰብ ያጣላንን ልጆቻችንን ያስበተነውን ነውር ያሳጣንን በዝሙት የጣለንን እንደ ቢራ ጠርሙስ ተጠርገን እንድንወጣ ያዋረደንን ስራ ላሰራ ያለንን ለውጥ እናምጣ። ለውጥ አንዳንዶቻችን ሱባኤ ገባ፣ አንዳንዶቻችን መቅደስ ዋልን አደርን፣ ሰዓታትን ቆመ። ከዚህ የምናገኘው ጥልቅ ጥቅም ምንድን ነው ካላችሁኝ፣ ተመልሰን የተውነው ህይወት ውስጥ መግባት አይደለም፣ በዚሁ መቀጠል። እንደ ጤና ሁኔታችን ይለያያል። አባቶቻችን ወስነዋል፣ በይነዋል። የታመመ ሰው ይላሉ፣ በሽተኛ ሰው የሚድን ከሆነ ይብላና ይጹም ይላሉ። የሚድን የማይድን ከሆነ ግን ይጹም ይላሉ። እያንዳንዷ በቤተ ክርስቲያን ስርዓት፣ ህይወት፣ እውነት፣ ምክንያት፣ ምስጢር የዘላለም ህይወት ጉዳይ አለባት። 4 ኪሎ እየኖሩ ምግብ ትተው የእንስሳት መኖ ፋጉሎ መብላት ጀመሩ ይላል። ቀስ በቀስ ደግሞ አደራህን አንተ ከዛሬ ተነስተህ የእንስሳት መኖ ካልበላው ብለህ መከራ እንዳታበላ። ሽሮ አይደል በጣም የምትወደው ከስጋ በላይ? አንተ እንደውም ሽሮንም ጭምር አትደሰትበት፣ በጣም አትመሰጥበት። ይቅርታ አድርጉልኝ አባቶቻችን፣ ቅድም እንዳልኳችሁ ምናልባትም እንደው አበዛኸው ካላላችሁኝ በቀር ውሃ ውሃ ያሉ ነገር ሲቀምሱ አይተናል። ለምን መሰላችሁ? ከጣዕሙ ከደስታውም ጭምር ሽሽ፣ እርሳው፣ አትደሰትበት። 2 ቀን መጾም ባይቻልህ እስከ ሰርክ ጹም፣ እስከ 11 ሰዓት ጹም። እስከ 11 ሰዓት መጾም ግን ካልተቻለ ይላል መጥነ ተመገብ፣ እንዳትጠግብ ተጠበቅ ይላሉ። ቢያንስ ይሄን ማድረግ አንችልም። ለምን ትነዳለህ በዝሙት? ለምን ትቃጠላለህ በዝሙት? ለምን በፍትወት ሰውነት ይነዳል? በልኩ መብላትና ማስታገስ እየቻል ምግብን በጣም እየለዋወጥ ከበላ አይቀሬ ነው። ለዚህ እኮ ነው ምግቡ አለ ይኸው ስጋው ምናምን ተንጠልጥሎ እንደው እንዳለ ማራከሴ አይደለም ወገኖቼ፣ ግን ነገሩን እንድታዩት ፈልጌ ነው። መጠጡ ይቀርባል፣ የጨለማውና የብርሃኑ ድምቀት አለ፣ የዘፈኑ ጭፈራ አለ፣ እንደዚያ ያለ በጣም አስደንጋጭ አለባበሶች አሉ። ከዛ ደግሞ አብሮ መኝታ ቤቱም አለ። በቃ ዓለም የደገሰችው ይሄንን ነው። ከዚህ ውስጥ የሚያልፍ ምንኛ ጀግና ነው ወገኖቼ። ሳይረክስ የሚወጣ፣ ለሚስቱ ታምኖ የሚወጣ፣ ለልጆቹ ታምኖ የሚወጣ፣ አንድ ቀን ባይወድቅ ከዕለታት አንድ ቀን የማይወድቅ ምንኛ ጀግና ነው። የከፋው ቀን ገብቶ ሳይወጣ የቀረ ስንት ነው። እኔማ እንዴት እፈተናለሁ ባዩ ቀስ በቀስ ሴጣን እንዳንበሳ ጉብ ያለበት ስንት ነው። አየህ፣ ለዚህ ነው እይታህን ምግብህን ከነዚህ ነገሮች መራቅ ስትችል ንጽህናን ገንዘብ ታደርጋለህ። ጥልቅ መንፈሳዊ ጥቅም ምንድን ነው ካላችሁኝ ለሁላችንም የሚጠቅም ነው። ይሄ ለሁላችንም፣ እርግጥ የቅድሞቹም ለሁላችንም ይጠቅማሉ። ይሄ ግን በጣም አስፈላጊ ነው። በተለይ ወጣቶች፣ በተለይ ወጣቶች እንዲህ ይላሉ አባቶቻችን፣ ጠግቦ መመገብ የዝሙት አባቷ ነው ይሉና በጾም ሆድን ማስጨነቅ የንጽህና እናቷ ናት ይላሉ። ደግሞ አለው ባለፉትም ጊዜያት አባቶቻችን እንዲህ ባሉ ጾም ወራት እንደኔና እንደናንተ ትሪዎች ያሸበረቁ ትሪዎች የላቸው። በጣም ትንሽ ቂጣ ነገር፣ ቆሎ ነገር፣ ቀር ጎመን ነገር በቃ ትንሽ ነገር አድርገው አይቻለሁ ባይኔ። እኛ እኮ እንደውም በጣም ምግባዊ እኮ ምን ሆነው በእንዲህ አይነት የጾም ወራት ነው። ቢጫ፣ ቀይ፣ አረንጓዴ፣ ሐመራዊ፣ burgundy የ color አይነት አይደል ትሪያችን ላይ የሚነጠፈው። አንድ ምርጥ አርቲስት የሳለው ሸራ አይመስልም። እንዲህም አድርጎ ተጾሟል። ይህን የጣሊያንን ጦርነት ላስታውሳችሁ፣ ታስታውሳላችሁ? የጣሊያን የአድዋ ጦርነት የተደረገው በአብይ ጾም ወቅት ነው። ጣሊያኖች ያሰቡት ኢትዮጵያውያን ኦርቶዶክሶች ናቸው፣ ጿሚዎች ስለሆኑ በጾም ወቅት ሄደን ብናጠቃቸው አይቋቋሙንም ብለው ነበር ያሰቡት ወገኖቼ። ግን ነገሩ የተገላቢጦሽ ነው የሆነው። በ6 ሰዓት ውስጥ ነው ጦርነቱ ያበቃው። ጿሚዎቹ በላተኞቹን የበሏቸው። አሁን ስንጾም ምንድን ነው የምናገኘው ካላችሁኝ፣ የሚጾሙ ሰዎች ጿሚዎች ደካሞች አይደለም ምን ሆነው፣ በጣም ኃይለኞች ነው ምን ሆነው። ብዙ ጊዜ እንደ ሰው ሰውኛ ስናየው የሚጾም ሰው ላንቁሶ የሚመስል ነው የሚሆነው። የሚከሳ፣ የሚጠወልግ፣ የሚደርቅ፣ የሚደክም፣ የሚደነዝዝ፣ የሚፈዝ፣ የሚንጎላጀጅ ነው የሚመስለው። ነገሩ ግን እንደዚህ አይደለም ወገኖቼ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በምሕረቱ የጎበኘን፣ እንደ በደላችን ያልከፈለን፣ እንደ ኃጢአታችንም ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት እንድንማርበት የመረጥኩት ርዕሰ ጉዳይ መንፈሳዊ ጾም በሚል ርዕስ ይሆናል። ጊዜያችን የጾም የጸሎት ጊዜ ነውና አታውቁትም ብዬ ሳይሆን ጥቂት ነጥቦችን እያስተዋልን እንድንጾም እንደ ምክር፣ እንደ ማሳሰቢያ፣ እንደ ትምህርት ጥቂት ጥቂት ነጥቦችን እያነሳን እንቆያለን። እግዚአብሔር ከሁላችንም ጋር ይሁንልን። ሰምተን እንድንጠቀም እግዚአብሔር ይፍቀድልን። መንፈሳዊ ጾም በዚህ ትምህርት ውስጥ እኛ ኦርቶዶክሳውያን በመጾማችን ምክንያት የምናገኘውን የመንፈሳዊ ሕይወት ጥቅም፣ የጾምን መንፈሳዊነት፣ ከጾም የምናገኘውን ጥልቅ የክርስቲያናዊ ሕይወት ልምምድ፣ እነዚህ ነጥቦች ነው በዚህች ምሽት ማስታወሳችሁ። በእርግጠኝነት አንዳንዶቻችሁ እየኖራችሁበት ነው። አዲስ ነገር ልነግራችሁ አልቆምኩም፣ ግን ጥቂት ጥቂት እያስተዋልን እንድናደርገው ለመጠቆም ነው። እግዚአብሔር ከሁላችንም ጋር ይሁንልን። እንዲህ ያሉ በኦርቶዶክስ ቤተክርስቲያን የምንጾማቸው አጽዋማት ጥቅማቸው፣ ፋይዳቸው፣ ረባቸው፣ በቆይታቸው በጣም ጥልቅ ነው። ክርስቲያኖች ይህንን ሕይወት ገንዘብ የሚያደርግ ሰው ቀስ በቀስ ወደ ጥልቅ መንፈሳዊ ሕይወት መግባቱ አይቀሬ ነው ወገኖች። ስለዚህ እንደ ልማድ ከምናደርጋቸው፣ ቀን በመደጋገሙ ምክንያት ከምንለምዳቸው ነገሮች ትንሽ ፈቀቅ ብለን እነዚህን አጽዋማት ጥቅም ወዳለው ሕይወት እንድንቀይራቸው ነው ይህንን ርዕስ የመረጥኩት። ምንድን ነው ከጾም የምናገኘው ረብና ጥቅም ምንድን ነው ካላችሁ ወይ ወገኖቼ፣ የመጀመሪያው ነጥብ ዓለምን ከመተው በፊት የሚቀድመው ወገኖቼ ምግብን መተው ነው። ደግሞአለሁ፣ ክርስቲያኖች ከዚህ ዓለም እየወጣን ወደምትመጣው ዓለም ነው የምንገሰግሰው። የዚህ ዓለም ዋና ጉዳይ ደግሞ ወገኖቼ እንደምታውቁት ምግብ ነው። እደግመዋለሁ፣ የዚህ ዓለም የመጀመሪያው ትልቁ ጉዳይ ምግብ ነው። ለዚህ ነው ዓለማችን በምግብ ሰብል ራሷን ስለመቻል ሁሌ የምታወራው ወገኖች። የዓለም የመጀመሪያው ጥያቄ ምን ይመስላችኋል? በቀን ስንት ካሎሪ ምግብ ትበላለህ ነው ጥያቄው ወገኖች። ትልቁ የዓለም ጥያቄ ምግብ ነው። ትልቁ የዓለም ጉዳይ መብልና መጠጥ ነው ክርስቲያኖች። ለዚህ ነው ዓለምን ከመተዋችን፣ ዓለምን ከመናቃችን፣ ዓለምን ችላ ከማለታችን በፊት የሚቀድመው ምን እንደሆነ ታውቃላችሁ ክርስቲያኖች? ምግብን መተው ነው የሚቀድመው። የዓለም የመጀመሪያው ጉዳይ ምግብ ከሆነ ምግብን ቀስ በቀስ የሚተዉ ሰዎች ዓለምን ለመተው በጣም የቀረቡ ነው የሚሆኑት ወገኖች። እንዲህ ባሉ የጾም ወራት ምግብን መተው መለማመድ ቀስ በቀስ ዓለምን ወደ መተው ነው የሚያደርሰው ወገኖች። የተወደዳችሁ ክርስቲያኖች፣ ጌታችንን በወንጌል ሐዋርያቱንም በትምህርታቸው ልትመለከቷቸው ትችላላችሁ። ስንቅ አይዙ፣ ስለ መብልም አያስቡ። እንደውም ብዙ ቦታ በመጽሐፍ ቅዱስ ላይ የተጻፈው ስለ መራባቸው ነው የተጻፈው። ተርቦም ወደ በለስ ሄደ የሚል ቃል ታገኛላችሁ። ተርበው እሸት ቀጥፈው በሉ የሚል ታገኛላችሁ። አንዳች የሚበላ ነገር አላችሁን የሚልም ቃል ታገኛላችሁ። ምዕመናን ለምን ይመስላችኋል ጌታችን ቅዱሳን ደቀ መዛሙርቱ ምግብ መያዝ ስለ ምግብ መጨነቅን፣ ስንቅ መቋጠርን፣ ስለ ምግብ ብዙ ሰዓት ማሰብን የተዉትና ችላ ያሉት ለምን ይመስላችኋል? ለክርስቲያኖች ለመንፈሳውያን ምግብ እምብዛም ነገር አስፈላጊ ስላልሆነ ነው ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ዓለም በተቃራኒው ነው። ዋናው ጉዳዩዋ ምግብ ነው። ዋናው ጉዳዩዋ መጠጥ ነው። ለእግዚአብሔር ሰዎች ግን ምግብ እምብዛም ነገር አይደለም ነው መልእክቱ። የተወደዳችሁ ክርስቲያኖች፣ ለዚህ ነው ጌታችን ሰማርያዊቷን ሴት ሊያገኝ ሲሄድ ውሃ ተጠምቶ አጠጭኝ አላት። ደቀ መዛሙርቱ ደግሞ እንጀራ ሊገዙ የሄዱት ለምን ይመስላችኋል? ምንም ነገር ስላልያዙ እኮ። እመኑኝ ወገኖቼ፣ ለክርስቲያኖች ለመንፈሳውያን ከምግብ ሐሳብ በላይ መሆን ነው የሚጠቅመን ወገኖቼ። አሁን በምድር ላይ ምግብ አይደል እያገዳደለን ያለው? መጠጥ አይደል እያታኮሰን ያለው? የእርሻ ቦታዎች አይደል ደም እያፋሰሱ ያሉት? ዓለም በምግብና በመጠጥ ታስራለች። ዋና ሕይወቷ መብልና መጠጥ ሆናለች። ክርስቲያኖች እስካላችሁኝ ከምግብ ሐሳብ በላይ ነው የምንሆነው። ለጥቂት ነው እንጂ የምንኖረው ለምግብ አይደለም የምንኖረው ወገኖች። ስለዚህ በእነዚህ የአጽዋማት ወራት ወገኖች ባለመብላታችን ምክንያት፣ ባለመጠጣታችን ምክንያት፣ ጥቂት ጊዜ ምግብ በመተዋችን ምክንያት ከምግብ ሐሳብ በላይ መሆን እንለማመድበታለን። ደግሞ አለው ከሚበላና ከሚጠጣ ነገር በላይ መሆንን እንለምድበታለን። በዚህ ምክንያት ምን ይሆናል? እዩ፣ ለዓለም መገዛትን፣ ለፈቃደ ሥጋ መንበርከክን፣ በምግብና በመጠጥ ምክንያት የሚመጡ ፈተናዎችን ድል ወደ መንሳት ስንቀር ዓለምንም ወደ መተው እንመጣለን። የዚህ ሐሳብ ቁልፉ ነገር ምን ይመስላችኋል? ዓለምን ከመተው የሚቀድመው ምግብን መተው ነው። እንዲህ ባሉ የአጽዋማት ወራት ምግብን የምንተወው ቀስ በቀስ ዓለምን ወደ መተው እንድንመጣ ነው ወገኖቼ። በምግብና በመጠጥ በጣም እንዳንደነቅ፣ ብናገኝ እንዳንቦርቅ፣ ብናጣ እንዳንነፈርቅ፣ በወንጌል እንደተነገረው የዕለት ጉርስ የዓመት ልብስ ካለን ይበቃናል እንድንል፣ በምግብ ምክንያት በጣም ተጨናቂዎች እንዳንሆን፣ በምግብ ምክንያት ወንጀለኞች እንዳንሆን፣ ስለ ምግብ ብለን ትእዛዝ እግዚአብሔርን የምናፈርስ እንዳንሆን፣ ምግብም መጠጥም ድሎትም ምቾትም ቀስ እያልን ቀስ እያልን እያራቅን ከዓለም እየወጣን እንሄዳለን ወገኖቼ። እነዚህን የጾም ወራት ምግብ መተዋችን እንደነዚህ ላሉ ሕይወቶች መለማመጃችን ሕይወታችን ናቸው። የተወደዳችሁ ክርስቲያኖች፣ ሰማዕታት ሰማዕትነት ከመቀበላቸው፣ እቶነ እሳት ውስጥ ከመግባታቸው፣ በመንኮራኩር ከመፈጨታቸው፣ በሰይፍ ከመመተራቸው በፊት መተው መተው ይለማመዳሉ። ሁሉንም እዩዋቸው። ወይ የድሎት ቤታቸውን ይተዋሉ፣ የሞቀ ቤታቸውን፣ የሰላ ንብረታቸውን ይተዋሉ፣ ስልጣንን ይተዋሉ። ቅዱስ ጊዮርጊስን አትመለከቱትም? ማዕረጉን ስልጣኑን ነው የሚተወው። ከዚያ በኋላ ነው ለሰማዕትነት የሚበቃው ወገኖቼ። የተወደዳችሁ ክርስቲያኖች፣ ምግብን የሚተው ሰው፣
ስለ ምግብ እጅግ የተጋነነ አድናቆት የሌለው ሰው ሀብትን ወደ መናቅ ይማራል። ስለ ሀብት ብሎ መገዳደል ያቆማል። ራሱን በልኩ የሚያስተዳድር ሰው ይሆናል። ማካፈልን ይለምዳል። በዚህ ምክንያት ምን ይሆናል? በጣም ሰላማዊ ነዋሪ ይሆናል። እዩ፣ ዓለምን ወደ መተው በቀረብን ቁጥር የተወደዳችሁ ክርስቲያኖች ወደ ሰማዕትነት ጭምር እየቀረብን ነው የምንሄደው። ምግብን የሚተው ሰው በጣም ደፋ፣ በጣም እውነተኛ፣ በጣም እግዚአብሔርን ፈሪ፣ እውነት ተናጋሪ ነው የሚሆነው። ምግብን የሚተው ሰው ለምግብ፣ ለምቾት፣ ለድሎት የሚንበረከክ ሰው ግን ፈሪ ነው የሚሆነው ወገኖቼ። ለዚህ ዓለም ስልጣን ተሸናፊ ነው የሚሆነው። ለዚህ ዓለም የአይን አምሮት፣ ለዚህ ዓለም የልብ ምኞት ተንበርካኪ ነው የሚሆነው። ሁለት ነገር እየነገርኳችሁ ነው ምዕመናን፣ አስተውላችሁ ከሆነ ምግብን በመተው ቀስ በቀስ ሀብት መናቅን መተው እንለምዳለን። የሌላውን መመኘት እናቆማለን። ይልቁንም የራሳችንን መስጠት እንለምዳለን። ምግብን በመተው ዋናው ትኩረታችን ምግብ ላይ ሳይሆን መንፈሳዊው ዓለም ላይ መሆን ሲጀምር ከዓለም መውጣት እንጀምራለን። ለምን መሰላችሁ ወገኖቼ? በአዲስ ኪዳን እንዲህ ያሉ አጽዋማት በኦርቶዶክሳዊት ቤተክርስቲያን በጣም ለምን እንደተስፋፉ ታውቃላችሁ? ሳንበላ ወደምንኖርበት ዓለም እየገሰገስን ስለሆነ ነው ወገኖቼ። ለምን ይመስላችኋል በአዲስ ኪዳን ምንኩስና በጣም እየተስፋፋ የመጣው? ሳናገባ ወደምንኖርበት ዓለም እየደረስን ዕለተ ምጽአት እየቀረበ ስለሆነ ነው። ባጭር ቃል ሁለት ነገሮችን ላስታውሳችሁ። አሁን በእነዚህ የአጽዋማት ወራት ቀስ በቀስ ቀስ በቀስ ምግብን ወደ መተው እጅግ ወደ መጓጓት ወደ መሰሰት ከመሄድ መቆጠባችን ቀስ በቀስ በሀብት ላይ በዓለም ላይ መተውን፣ አለማድነቅን፣ ንቀትን እየተለማመዱ ይመጣሉ። ይሄ የቅዱሳን የሕይወት ተሞክሮ ነው ክርስቲያኖች። ሁለተኛው ደግሞ በመጾማችን ምግብን በመተዋችን ቀስ በቀስ ወደ ሰማዕትነት ሕይወት መረማመጃችን ነው የሚሆነው። ቅዱስ ኤልያስንም መጥምቀ መለኮት ቅዱስ ዮሐንስንም ላስታውሳችሁ፣ ሁለቱም አይበሉም ነበር። ቅዱስ ኤልያስ አክዓብን፣ መጥምቀ መለኮት ቅዱስ ዮሐንስ ሄሮድስን ሳይፈሩ የሚገስጹት ለምን ይመስላችኋል? ከምግብ ጋር የተጣበቁ አልነበሩ። ከምግብ ጋር ያልተጣበቀ ሰው ከዚህ ዓለም ጋር አይጣበቅም። ያለው ይበቃኛል ብሎ የሚኖር ሰው፣ ሀብት ለማካበት ወንጀል የማይሰራ ሰው፣ ይድላኝ ይሙቀኝ ብሎ ትእዛዝ እግዚአብሔርን የማያፈርስ ሰው ከዓለም የተነጠለ ስለሚሆን በጣም ደፋ የማይፈራ ገሳጭ ነው የሚሆነው። በጣም በበላን ቁጥር ምዕመናን ፈሪዎች ነው ምን ሆነው፣ ድንጉጦች ነው ምን ሆነው፣ መሞት አንፈልግም። ይሄንን በአንድ ሊቅ ቃል በደንብ አድርጌ ልግለጽላችሁ። እንዲህ ይላል አንድ ሊቅ፣ ለገንዘብና ለከንቱ ውዳሴ የሚያዘነብል ጽኑ የሆነ ፍላጎት ከሌለ ሞትንም ሆነ ድህነትን አንፈራም፣ ጠላትንም ሆነ ጥላቻን አናውቅም፣ እንዲሁም ከራሳችን ሐዘኖችም ከሌሎች የተነሳ አንታመምም ይላል። ልድገመው ባጭሩ፣ ለገንዘብና ለከንቱ ውዳሴ የሚያዘነብል ጽኑ የሆነ ፍላጎት ከሌለን ሞትንም ድህነትንም አንፈራም ይላል። ለገንዘብ በጣም ስናደላ፣ ለሀብት በጣም ስናደላ፣ ለምቾት በጣም ስናደላ፣ ለድሎት በጣም ስንንበረከክ ክርስቲያኖች መሞት እንፈራለን። ስለዚህ ፈሪዎች እንሆናለን። ድህነትን በጣም ስለምንፈራ ድሆች እንዳንሆን የሚሰበረውን እንሰብራለን፣ የሚጣሰውን እንጥሳለን። ሕግ አክባሪዎች አንሆንም፣ ከሕግ እንወጣለን። ለምን? ገንዘብ ጉዳያችን ይሆናል። መብልና መጠጥ፣ ምቾትና ድሎት፣ ቅምጥልነት ጉዳያችን ይሆናል። ለምን ይመስላችኋል ይሄ ሁሉ ወንጀል? ለምን ይመስላችኋል ይሄ ሁሉ መገዳደል? ለምን ይመስላችኋል ይሄ ሁሉ ስርቆት? ሳይበቃው ቀርቶ መስሏችሁ ነው? አይደለም። እግዚአብሔር የሚበቃውን ሰጥቶ ነው የላከው። ግን ስግብግብነት፣ ቅንጦት፣ ድሎት፣ ምቾት ሌላ ምን አለው? አያችሁ፣ ሞትንም ሆነ ድህነትንም የማይፈራው ግን ለገንዘብና ለውዳሴ ከንቱ ጽኑ የሆነ ዝንባሌ ከሌለው ነው። አያችሁ፣ በጣም ጥልቅ ትምህርት ነው እዚህ ውስጥ ያለው። ሞትንም የማይፈሩት ውዳሴ ከንቱንም ዝናንም ክብርንም የሚንቁት ከዚህ ዓለም ወጥተዋል ማለት ነው ወገኖች። አከበራቸው አላከበራቸው፣ እውቅና ሰጣቸው አልሰጣቸው፣ ሰው ከበባቸው አልከበባቸው፣ ሰው ጠላቸው አልጠላቸው፣ ጠላት አይኖራቸውም እንዲህ አይነት ሰዎች። ተቃዋሚ አይኖራቸውም እንዲህ አይነት ሰዎች። ፍርድ ቤት አይኖራቸውም እንዲህ አይነት ሰዎች። ለምን? ከገንዘብ ከድሎት ከምቾት ጋር አይጣበቁ። ጾም የምታለማምደን ምንድናት ካላችሁኝ፣ ከዚህ ከምግብ ሐሳብ፣ ከገንዘብ ሐሳብ፣ ከድሎት ሐሳብ፣ ከምቾት ሐሳብ በላይ ነው የምታደርገው። አሁን ይህን መተዋችሁ ጥቂት ጊዜ አይደል አሁን እየተውን ያለ ነው። ቀጥሉበት። ጥቂት ጥቂት መተው ልመዱ። በቀን ሶስቴ የምንበላ ሁለቴ መብላት እንልመድ። ሌላውንስ ማካፈል እንልመድ። ከምግብ ሐሳብ በላይ እንሁን ወገኖቼ። ምግብ፣ ገንዘብ ምን የማያሸጠው ነገር አለ ወገኖቼ? ክርስቶስን እንኳን ያሸጠው ገንዘብ አይደል? አገር የሚያሸጠው እኮ ገንዘብ ነው። ቤተ ክርስቲያንን የሚያሸጠው እኮ ገንዘብ ነው። ሰውን ሳይቀር እያሸጠው ያለው ገንዘብ ነው። በሕይወቱ ተወራርዶ ባህር ውስጥ እንኳን እንዲገባ በራሱ ላይ እንኳን እንዲጨክን የሚያደርገው ሀብት ነው፣ ድሎት ነው፣ ምቾት ነው። ምዕመናን ግን በጣም ይገርማቸዋል። ከምግብ ሐሳብ በላይ መሆንን ታስተምረናለች ስንል የምንጣበቅበት ምግብ፣ የምንመኘው ድሎት፣ ልናገኝ የምንፈልገው ቅምጥልነት ግን በጣም አጭር ነው ወገኖቼ፣ በጣም አጭር፣ በጣም አጭር። የአይን አምሮቱ፣ የልብ ምኞቱ፣ የምላስ ላይ የምግብ መጣፈጡ ግን በጣም አጭር ነው ወገኖቼ። ልዑል ራስ ካሳ ፍኖተ አእምሮ በሚለው መጽሐፋቸው አንድ ቁም ነገር ጠቆም አድርገዋል። እኔም እሱን ልጠቁማችሁ። ምን ይላሉ መሰላችሁ? የምግብ የአይን አምሮት፣ የምግብ የምላስ መጣፈጥ በጣም አጭር ነው ይላሉ። እንዴት ሲሏቸው መልስ ይሰጣሉ። የአይን አምሮቱ ይላሉ በጣም አጭር ነው ይሉና ሲያስረዱ በእጃችን ጠቅልለን አፋችን ውስጥ እስክንጎርሰው ድረስ ነው ይላሉ። ከዛ በኋላ እናየው። በጣም አጭር አይደል? በእጅ ጠቀለልከው፣ ጎረስከው፣ አበቃ። በጣም አጭር ነው። አይንህ የሚጓጓው በበላሁት በበላሁት ብሎ አይንህ ሰፍ የሚለው እመነኝ በጣም አጭር ነው። ከእጅ ጉርሻ እስከ አፍ ውስጥ እስክትከተው ድረስ ነው። እንዲህ ላለ አጭር ነገር ነው ብዙ ዘላለማዊ ነገሮችን ዋጋ ምንከፍለው። የምላስ መጣፈጥ ውስጥ ያልከኝ እንደሆነ ይላሉ እኚህ ምሁር። ምን ይላሉ መሰላችሁ? ከምላስ እስከ ጉሮሮ ድረስ ነው። ምን ያክል ያጭር አጭር መሆኑን ተመልከተው ወገኔ። ምላስ ውስጥ አስቀመጥከው፣ ጣፈጠ አይደል?
ወደ ጉሮሮ ስትልከው ተቀየረ። በቃ የለም መጣፈጧ በቃ። በጣም አጭር ለሆነ ነገር እኮ ነው መከራ እየበላን ያለ ነው። የአይን አምሮቷ፣ የምላስ መጣፈጧ፣ የልብ ምኞቷ በጣም አጭር ናት። ምግብ አይደል ትልቁ ነገር፣ በጣም አጭር ነው ነው የምላችሁ። ከዚህ ሐሳብ በላይ መሆን ነው ጾም ወገኖች። ምግብን የሚተው ሰው ዓለምን ወደ መተው። ለምን ይመስላችኋል እነዚህ መነኮሳት በረኸኞቹ እንደዚህ ትውት የሚያደርጓት? የጀመሩት መብልና መጠጥን በመተው ነው ወገኖች። ኃጢአትን የሚተውት ምን በመተው ነው? መብልና መጠጥን በመተው ነው። ከዚህ ነው የሚጀምረው። ስለዚህ ይሄን መለማመጃ ጊዜያችን ነው። አንደኛ ዓለምን ከመተው የሚቀድመው ምግብን መተው ነው። አንድ ሁለተኛ በጣም የሚደንቅ ነገር በዚህ በጾም ውስጥ ያለ መንፈሳዊነትን ሁለተኛው ደግሞ ላንሳላችሁ። የተወደዳችሁ ክርስቲያኖች፣ አሁን ስንጾም ምንድን ነው የምናገኘው ካላችሁ ሆይ የሚጾሙ ሰዎች ጿሚዎች ደካሞች አይደለም ምን ሆነው፣ በጣም ኃይለኞች ነው ምን ሆነው። ብዙ ጊዜ እንደ ሰው ሰውኛ ስናየው የሚጾም ሰው ላንቁሶ የሚመስል ነው የሚሆነው። የሚከሳ፣ የሚጠወልግ፣ የሚደርቅ፣ የሚደክም፣ የሚደነዝዝ፣ የሚፈዝ፣ የሚንጎላጀጅ ነው የሚመስለው። ነገሩ ግን እንደዚህ አይደለም ወገኖቼ። እውነተኛ መንፈሳዊ ጾም የሚጾሙ ሰዎች ከጾም የሚያገኙት መንፈሳዊ ጥቅም ቢኖር ምንድን ነው ካላችሁ ወይ ሲደክሙ ኃይለኞች ይሆናሉ። እደግመዋለሁ፣ ሲደክሙ ኃይለኞች ይሆናሉ። ቅዱስ ጳውሎስ ስንደክም ኃይለኛ እንሆናለን ብሏል። በጾም የሚደክሙ ሰዎች፣ በጾም ክርስቶስን ለማገልገል የሚራቡ ሰዎች ብርቱዎች ይሆናሉ። ምክንያቱም ኃይለኛው እግዚአብሔር በእነሱ ውስጥ ያድራል። ስጋቸው ከአጥንታቸው የተጣበቀ ቢመስልም እነሱ ብረት ናቸው። ምክንያቱም ክርስቶስ ከእነሱ ጋር አለላቸው። ምዕመናን ስንደክም ያን ጊዜ ኃይለኛ እንሆናለን የሚለው ቃል የታመነ ነው። በጾም የሚደክሙ ሰዎች ብርቶች ነው የሚሆኑት ወገኖቼ። መጾም ሳይሆን አለመጾም ነው ሕዋሳትን የሚያደክመው። እስኪ ነጥያ የምር እንወያይ። እዩ፣ በጣም በላተኞች ሰዎች እያያችሁ ነው፣ ሕዋሳታቸው እየደከመ ነው የሚሄደው። በጣም የምንበላበት ቀን ላይ ተመልከቱ። እንቅልፍ እንቅልፍ ነው የሚለን፣ መንቀሳቀስ ነው የሚያቅተን፣ በቅጡ ስራችንን መከወን ነው የሚሳነን። ላስታውሳችሁ፣ ራሳችሁ ታውቃላችሁ። በዚህ በሆስፒታል ያለውን ሰልፍ እንኳን ተመልከቱ። ደም በዛ፣ ስኳር በዛ፣ የሆነ ነገር በዛ፣ ኮሌስትሮል ከምን የሚመጡ ይመስሏችኋል? የሰውነታችን ህዋሳት የሚደክሙት ብዙ በበላን ጊዜ ነው ወገኖቼ። ብዙ መመገብ እንጂ የሚያደክመው ብዙ መጾም አይደለም የሚያደክመው ወገኖቼ። እንደውም መጾም ኃያል ነው የሚያደርገው እያልኳቸው ያበረታል። ምክንያቱም ብቻችንን አንሆንም፣ እግዚአብሔር ከኛ ጋር ይሆናል። ከምንራብለት አምላክ ጋር አብረን ስራ መስራት እንጀምራለን ወገኖቼ። የተወደዳችሁ ክርስቲያኖች ከዳን እስከ ቤርሳቤ የገዛውን ንጉሥ ዳዊትን ተመልከቱ። ጿሚ እኮ ነበር ወገኖቼ። ሰውነቴ ቅቤ በማጣት ከሳ የሚል፣ ነፍሴን በጾም አስመረርኳት የሚል ጿሚ እኮ ነበር ንጉሥ ዳዊት። ግንስ ከዳን እስከ ቤርሳቤ ገዝቷል። ምግቡን ከእንባው ጋር የሚቀላቅል፣ መጠጡን ከዓይኑ ፍሳሽ ከእንባው ጋር የሚያዋህድ ጸሎተኛና ጿሚ ነበር እኮ። ከዳን እስከ ቤርሳቤ የገዛው ታላቁ ንጉሥ ምን ነበር ካላችሁ ጿሚ ነበር ወገኖች። ከለዳውያን
እጃቸውን ላይ አፋቸው ላይ እጃቸውን ያስጫናቸው ነቢዩ ዳንኤል ጿሚ ነበር ወገኖቼ። መጾም ብርቱ ነው የሚያደርገው። መጾም ኃያል ነው የሚያደርገው። መጾም ንቁ ነው የሚያደርገው። መጾም መንፈስን ከፍ ከፍ ነው የሚያደርገው። ለዚህ ነው ነቢዩ ዳንኤል እንደዚያ ብርቱና ተፈላጊ ሰው የሆነው። በላተኛ አልነበረም፣ ጿሚ ነው የነበረው። ሽቶ እየተቀባ እንዳገሩ ልማድ፣ ቅባት እየተቀባባ እንዳገሩ ልማድ የሚኖር ሰው አልነበረም። በጾም ነበር የሚታጠቀው ወገኖቼ። በዓል እያከበረ እንዳገሩ ልማድ feast እያደረገ ሳይሆን fast እያደረገ ነው የኖረው ወገኖቼ። ይሄ ሰው ነው በጣም ተፈላጊ ሰው የሆነው። ምን እያልኳችሁ ነው? የሚጾም ሰው ብርቱና ኃያል፣ የሚጾም ሰው ተፈላጊ ነው የሚሆነው። የሚጾም ሰው ገዢና ኃያል ነው የሚሆነው እያልኳችሁ ነው። እነዛ ሶስቱን ሕፃናት አስታውሷቸው። ጥሬ እየቆረጠሙ ስጋ ከሚበሉት አንጻር ሲታዩ ህልሞች፣ ራእዮች በደንብ የተገለጡላቸው ለምን ይመስላችኋል? ጿሚዎች እኮ ስለሆኑ ነው። የተወደዳችሁ ክርስቲያኖች እስኪ በእነዚህ ሰሞን ያላችሁ እንቅልፍ፣ መረጋጋት፣ ህልማችሁን እንኳን እስኪ እዩት። እንዴት ንጹህ እንደሆነ ተመልከቱት። በጣም ጠግባችሁ የምትተኙ ጊዜ፣ ብዙ ረፍት የምታበዙ ጊዜ እስኪ እንቅልፋችሁን ተመልከቱት። ብዙ የፍትወታት ስሜት፣ ህልመ ሌሊቶች የሚታዩት በእነዚህ መባይለት በበዛባቸው ጊዜ አይደለም። አያችሁ፣ ንጽህና የሚገኘው ህልሞቻችን፣ ራእዮቻችን፣ መገለጦቻችን ጸጋ እግዚአብሔር የሚሞላው በጣም ብዙ በሚበሉ ሰዎች ውስጥ ሳይሆን በሚጾሙ ሰዎች ውስጥ ነው ወገኖቼ። በጥበብና በማስተዋል የበለጸጉት በራእዮችና በህልም ጸጋዎች የተሞሉት ጿሚዎች ናቸው ነው የምላችሁ ወገኖቼ። መንፈሳዊ ጥቅሟ በጣም ጥልቅ ነው። በጣም ጿሚ ስትሆን ሰውነትህንም አጋንንትንም ወደ መግዛት ትመጣለህ። ራስህንም ሌሎቹንም ወደ መምራት ትቀርባለህ። የማይቻሉ ነገሮችን ትችላለህ። እግዚአብሔር ምስጢራትን፣ እግዚአብሔር ጸጋዎቹን ይገልጥልሃል። አዋቂ ትሆናለህ። የሚዘጋብህ በር የለም። ለብዙዎች የተዘጋ ለአንተ የሚከፈት እንቆቅልሽና ምስጢር ይበዛል። ይህን የምላችሁ አሁን ካነበብኩላችሁ የእግዚአብሔር ቃላት ተነስቼ ነው። ነቢዩ ዳንኤል ሰለስቱ ደቂቅ እንደ እግዚአብሔር ፈቃድ መንፈሳዊ የሆነ ጾም የሚጾሙ ሰዎች የተወደዳችሁ ክርስቲያኖች ድል አድራጊዎች ናቸው። ይህን የጣሊያንን ጦርነት ላስታውሳችሁ፣ ታስታውሳላችሁ። የጣሊያን የአድዋ ጦርነት የተደረገው በአብይ ጾም ወቅት ነው። ጣሊያኖች ያሰቡት ኢትዮጵያውያን ኦርቶዶክሶች ናቸው፣ ጿሚዎች ስለሆኑ በጾም ወቅት ሄደን ብናጠቃቸው አይቋቋሙንም ብለው ነበር ያሰቡት ወገኖቼ። ግን ነገሩ የተገላቢጦሽ ነው የሆነው። በ6 ሰዓት ውስጥ ነው ጦርነቱ ያበቃው። ጿሚዎቹ በላተኞቹን የበሏቸው። ኃያል ነው የምትሆነው። እግዚአብሔር ከአንተ ጋር መስራት ነው የሚጀምረው። አሁን ዝም ብለን በልማድ ከምንጾመው ጾም ትንሽ ፈቀቅ ብለን እንዲህ አይነት መንፈሳዊ ሐሳብና ጸጋ እንዳለው ተረድተን ወደዚህ ህይወት ነው ፈቀቅ ልንል የሚገባው ወገኖቼ። ልብ በሉ። የሚጾም ደካማ አይሆንም። ተማሪዎች በጣም ስትጾሙ ደካማ የምትሆኑ እንዳይመስሏችሁ። እንደነዚያ ሶስት ሕፃናት እግዚአብሔር ጥበብንና ምስጢርን ይገልጽላችኋል። ሰራተኞች ስራችሁ በጣም ይከናወንላችኋል። ነህምያን ላስታውሳችሁ። ነህምያ ስራው የተከናወነለት የሆነው አያሌ ቀንን እጾምና እጸልይ ነበር አዝን ነበር ስላለ ነው። በእግዚአብሔር ፊት የሚጾሙ በመንፈሳዊ ጥልቀት የሚያዝኑ ሰዎች ስራቸው ይከናወንላቸዋል፣ ስኬታማ ይሆናሉ። ምክንያቱም እግዚአብሔር ከነሱ ጋር መሆን ይጀምራል። የዓለምን ፈቃድ ባስወጡ ቁጥር የእግዚአብሔርን ፈቃድ ለመፈጸም ስለሚጨክኑ እግዚአብሔር ከነሱ ጋር ሆኖ ያበረታቸዋል፣ ስራቸውን ያሳካላቸዋል፣ ጉልበት ይሆናቸዋል፣ ኃይል ይሆናቸዋል፣ ጥበብ ይሆናቸዋል፣ ታምር ይሆናቸዋል፣ ምልክት ይሆናቸዋል።
ይህን ሕይወት እንቅመሰው ወገኖች፣ እናጣጥመው። ታምራት የሰሩት ከመከራ የዳኑት ጿሚዎች አይደሉም ወገኖቼ። ይህን ያህል እየጾምን መከራው ያልቀለለልን ለምንድን ነው ብላችሁ አንዳንዴ አታስቡ። ይሄ ሁሉ እግዚኦታ እየተደረገ፣ ይሄ ሁሉ ምህላ እየደረሰ፣ ይሄ ሁሉ ደረት መድቃት እያለ፣ ይሄ ሁሉ መንቀጥቀጥ እያለ፣ ይሄ ሁሉ ጉልበት መዛል እያለ፣ ይሄ ሁሉ ሰዓታት እያለ፣ ይሄ ሁሉ ዕጣን እያረገ ምን ሆነን ነው አትሉ አስብልም። ምንድን ነው እንደዚህ የሆነው? አያችሁ ክርስቲያኖች፣ በመንፈሳዊ ጥቅምና በመንፈሳዊ ሕይወት ጥልቀት ምናልባት አላደረግነው ይሆን? እውነተኛ መንፈሳዊ ጾም ሲሆን ምን ይሆናል ካላችሁኝ፣ አይከሱም፣ ይወፍራሉ፣ አይጠቁሩም፣ ያበራሉ፣ አይደክሙም፣ ይበረታሉ፣ አይደነዝዙም፣ ንቁ ይሆናሉ። እኔ ያውቃለሁ 50 ቀን ሙሉ በአብይ ጾም ውሃ እየጠጡ የሚጾሙ ሰዎች አይቻለሁ። ምን ሆነዋል? በጣም ንቁ ናቸው። ሰውነታቸው ቅልል ይላቸዋል። ማንም ጠቅጥቆት የማያልፈውን ጨለማ ጠቅጥቀው ሲያልፉ አይቻለሁ። ብሩሃን ናቸው። አይናቸው እንኳን አይፈዝም፣ አይደነዝዝም። ቅድም እንዳልኳችሁ ፈሪዎች አይሆኑም፣ ብርቱዎች ናቸው። እግዚአብሔር ከነሱ ጋር እንዳለ ያውቃሉ። ለዚህ እኮ ነው ከበሉት ይልቅ ያልበሉት ያማረባቸው ወገኖቼ። አሁንም ማየት ትችላላችሁ በየበረሃው የአባ ማቴዎስ እንደተናገረው የረሃብ ጠኔ ባጠቃኝ ጊዜ የእግዚአብሔርን ስም ጠራው አጠገበኝ ይላል። ውርጩ በናጠኝ ቅዝቃዜው በጠበሰኝ ጊዜ ጸለይኩ መንፈስ ቅዱስ አሞቀኝ ይላል። እንደዚህ የሚኖሩ ሰዎች አሉ ወገኖቼ። ሳይበሉ የሚያገሳቸው ሰዎች አሉ። 3 ቀን ሳይበሉ ሰውነታቸው ምንም የማይሆን መንፈሳውያን አሉ። ምን እንዴት ነው እንደሚኖሩት እያላችሁ የምትደነቁ፣ ፊታቸው የሚያበራ ከሜካፕ በላይ የሚያበራ ካሉት ቅባቶች በላይ የሚያሸበርቅ የሚያንጸባርቅ ምን ይመስላችኋል? በጥልቀት መንፈሳዊ ጾምን ይጾማሉ፣ ከእግዚአብሔር ጋር ይሆናሉ፣ ያበራሉ፣ አይጠቁሩ፣ አይጨልሙ፣ ይበረታሉ፣ አይደክሙ፣ ይወፍራሉ፣ አይከሱ፣ ይጠነክራሉ፣ አይደክሙ። የምር ሲሆን እንደዚህ ነው የሚሆነው። ቅዳሴው ያጥርብሃል፣ ያጥርብሃል። ከምኔው አለቀ ትላለህ። የጸሎቱ ጣዕም በነፍስ ጋር ሲዋሃድ እንደ መላእክት ትረሳዋለህ፣ መመሰጥ ትጀምራለህ። ሰውነት አይደክምም፣ ትበረታለህ። ምክንያቱም መንፈስ ቅዱስ ከአንተ ጋር ይሆናል። የተወደዳችሁ ክርስቲያኖች እንዲህ አይነቱን ጥልቅ የመንፈሳዊ ጾም ጥቅሞችን እስኪ ትንሽ ቀረብ እንበልና እናጣጥማቸው። አባቶቻችን የኖሩበት እኛ ትንሽ የተውነው ለምንድን ነው? እስኪ እንደ ነገሩ እንዳናረገው ለማድረግ ነው ይህን ትምህርት የምንማረው። የተወደዳችሁ ክርስቲያኖች ስንደክም ኃይለኛ መሆን ብቻ አይደለም። በቅዱሳት መጻሕፍትም በአባቶቻችንም ታሪክ ተመልከቷቸው። ረጅም ዕድሜ የሚኖሩት ጿሚዎች ናቸው። አባ ጳውሊን ተመልከቱት፣ ከ100 ዓመት በላይ ኖረዋል። አባ ዜና ማርቆስን እዩዋቸው፣ 140 ዓመት አልፏቸዋል። አባ እንጦንስን እዩት፣ ከ90 ዓመት በላይ ሄዷል። እነዚህ ግን ጿሚዎች ናቸው ክርስቲያኖች፣ ጿሚዎች ናቸው ክርስቲያኖች። ምን ማለት ነው? በመኖር ቅልል ብለው መንፈሳቸው ቀሎ ሰውነታቸው ታዞ ሕዋሳቶቻቸው ሳይደክሙ እጆቻቸው እንደዘረጉ ጉልበታቸው እንዳንበረከኩ እድሜ የሚጨምርላቸው እንደነዚህ አይነት ሰዎች ናቸው። በአጭር የማይቀጩት እነዚህ ናቸው ወገኖች፣ በአጭር የማይቀጩት እነዚህ ናቸው። ሁለት ነገር አሳየኋችሁ። አንደኛ ምግብን መተዋችን ዓለምን ለመተው መቅደማችን ስለሚሆን ቀስ ብለን እየተውን እንምጣ፣ አንጣበቅበት፣ አንሟሟትበት፣ በጣም በጥልቀት አናስብበት። እንደ ነገሩ ብቻ ለመኖር ብቻ ያን ያክል በጣም አስፈላጊ አይደለም ብዬ የጠቀስኩላችሁን የዮሐንስን አፈወርቅን ቃል አትርሱ። አንደኛ። ሁለተኛ በጣም በመጾማችን ምክንያት የጾም ሕይወትን በመለማመዳችን
ለገንዘብ፣ ለምግብ፣ ለምቾት፣ ለድሎት፣ ለቅንጦት እምብዛም ፍላጎት እያጣን ስለምንሄድ ለሰማዕትነት የቀረብን እንሆናለን። ከምግብ ሐሳብ በላይ፣ ከስልጣን ሐሳብ በላይ፣ ከድሎት ሐሳብ በላይ፣ ከቅምጥልነት ሐሳብ በላይ፣ ከምቾት ሐሳብ በላይ እንሆናለን። ማዕዳችን የተወሰነች ትሆናለች። አሁን ብቻ አይደለም፣ ባለፉትም ጊዜያት አባቶቻችን እንዲህ ባሉ ጾም ወራት እንደኔና እንደናንተ ትሪዎች ያሸበረቁ ትሪዎች የላቸው። በጣም ትንሽ ቂጣ ነገር፣ ቆሎ ነገር፣ ቀር ጎመን ነገር በቃ ትንሽ ነገር አድርገው አይቻለሁ ባይኔ። እኛ እኮ እንደውም በጣም ምግባዊ እኮ ምን ሆነው በእንዲህ አይነት የጾም ወራት ነው። ቢጫ፣ ቀይ፣ አረንጓዴ፣ ሐመራዊ፣ burgundy የ color አይነት አይደል ትሪያችን ላይ የሚነጠፈው? አንድ ምርጥ አርቲስት የሳለው ሸራ አይመስልም? እንዲህም አድርጎ ተጾሟል። ሁለተኛው ስንደክም ኃይለኛ እንሆናለን። ምክንያቱም ስለ ክርስቶስ ስንራብ ክርስቶስ ከኛ ጋር ይሆናል። እግዚአብሔር ጥበብን፣ እግዚአብሔር ማስተዋልን፣ እግዚአብሔር ህልምን፣ እግዚአብሔር ራእይን፣ እግዚአብሔር ጉልበትን፣ እግዚአብሔር ጥበብን ይገልጥላቸው ነበር። እግዚአብሔር ስኬትን ይሰጣቸው ነበር። ይሄ በመጽሐፍ ቅዱሳችን ያየነው ነው። እኛ ታዲያ ከትናንቶቹ ምን ነው? ሁለተኛው ነጥብ። ሶስተኛውና ከዚህ ውስጥ የምናገኘው ጥልቅ መንፈሳዊ ረብ፣ ጥልቅ መንፈሳዊ ጥቅም ምንድን ነው ካላችሁኝ፣ ለሁላችንም የሚጠቅም ነው። ይሄ ለሁላችንም፣ እርግጥ የቅድሞቹም ለሁላችንም ይጠቅማሉ። ይሄ ግን በጣም አስፈላጊ ነው። በተለይ ወጣቶች፣ በተለይ ወጣቶች እንዲህ ይላሉ አባቶቻችን፣ ጠግቦ መመገብ የዝሙት አባቷ ነው ይሉና በጾም ሆድን ማስጨነቅ የንጽህና እናቷ ናት ይላሉ። ደግሞ አለው በጣም ጠግቦ የሚበላ ሰው፣ በጣም ምግብ ወዳድ የሚሆን ሰው ለዝሙት መጠቃት በጣም የቀረበ ነው ነው የሚሉት አባቶቻችን። አሁን ባለው የአጽዋማት ወራት እንኳን ተመልከቱ። እንዲህ አይነት ፈተና ትንሽ ይቀልልናል እኮ ሰውነታችን። ሆድን በጾም ማስጨነቅ ግን ንጽህናን ታመጣለች ነው የሚሉት አባቶቻችን። የንጽህና እናቷ ናት ይላሉ አባቶቻችን። የምንበላው የምንጠጣው ተፈጥሯዊ መነሳሳትን በማምጣት የዝሙት ጦርና ፈተና ውጊያ ነው የሚከፍትልን ወገኖቼ። ስንጾምስ ሰውነታችን ይረግባል። ለዚህ እኮ ነው በሉ፣ ጠጡ፣ ተዝናኑ የሚል የመጽሐፍ ቅዱስ ቃል የተጻፈው። እንብላ፣ እንጠጣ፣ እንዝናና አሉ እኮ ነው የሚለው። አሁን እኔ ይህንን መንገድ walk እያደረኩ ነው የመጣሁት። መብሉ ይሰቀላል፣ መጠጡ ይደረደራል፣ መብራቱ ብልጭ ድርግም ይላል። ስሜት ቀስቃሽ፣ ሩካቤ ቀስቃሽ ዘፈኖች ይቀጥላሉ። የዚህ ሁሉ ፍጻሜ ደግሞ ዝሙት ስለሚሆን የሚያሳዝን ልብስ የለበሱ እህቶች ደግሞ ይቆማሉ። በቃ ይበላል፣ ይጠጣል፣ ይጨፈራል፣ በዝሙት ይወደቃል። ይህ አይደል ዓለምን የሞላው? የስጋዊ ፈቃድ አቅርቦት እኮ ያለው መብልና መጠጥ ውስጥ ስለሆነ ነው ዓለም እንደዚህ የተበላሸ። አያችሁ፣ ክርስቲያን ሲሆንስ በልኩ ይበላል። በመጠኑ ሰውነቱን ሊያዝ በሚችል ሁኔታ ይመገባል። የበላው የዝሙት ጾር እንዳያመጣበት በመጠኑ ይመገባል። አባቶቻችን እንዲህ ይላሉ፣ አብዝቶ ከመብላት ሰውነቱን የከለከለ ሰው እርሱ ሰውነቱን ከኃጢአት ወስኖ ገጥቶ መኖር ይቻለዋል ይላሉ። የተሞከረ ሕይወት ነው እኮ የጻፉልን አባቶቻችን። አብዝቶ ከመመገብ ሰውነቱን የከለከለ ሰው እርሱ ሰውነቱን ከኃጢአት ወስኖ ገጥቶ መኖር ይቻለዋል ይላል። ንጹሕ መሆን እፈልጋለሁ ካልክ አብዝተህ ከመመገብ ተቆጠብ። በጾም ወራት ብቻ አይደለም፣ የሁል ጊዜ ሕይወት አድርገው ታየዋለህ። ንጽህና፣ ስሜቶች፣ ፈቃዶች በልበል የሚል እየጠፋልህ ሲሄድ ይታወቃል። በቃ መንገዱ ይሄ ነዋ። ንጽህናን ታገኛለህ፣ ከዝሙት ውጊያ ትርቃለህ። አሁን እንዲህ ባሉ መንፈሳዊ አጽዋማት
አንዱ የምንለማመደው ህይወት ይህንን ነው። የንጽህናን ህይወት ገንዘብ ማድረግ ይቻላል። እንደውም አባቶቻችን ምን ይላሉ? አብዝቶ የሚመገብ ሰው ይላሉ ሰውነቱን በደረቅ እንጨት እንደመሙላት ነው ይሉና ምን ይላሉ መሰላችሁ? የእንጨት ብዛት እሳትን እንዲያበዛው እንደዚሁም ልዩ ልዩ የሚሆኑ ምግቦች መለዋወጥ ዝሙትን ያበዛሉ ይላል። ምግብ በሰውነት ላይ አብዝተህ ካስገባህ ብዙ ደረቅ እንጨትን እንደከተትክ ቁጠረው ይሉና እሳት ከተጫረ ደግሞ መቃጠሉ አይቀርም ይላሉ አባቶቻችን። ለምን ትነዳለህ በዝሙት? ለምን ትቃጠላለህ በዝሙት? ለምን በፍትወት ሰውነት ይነዳል? በልኩ መብላትና ማስታገስ እየቻል ምግብን በጣም እየለዋወጥ ከበላ አይቀሬ ነው። ለዚህ እኮ ነው ምግቡ አለ ይኸው ስጋው ምናምን ተንጠልጥሎ እንደው እንዳለ ማራከሴ አይደለም ወገኖቼ፣ ግን ነገሩን እንድታዩት ፈልጌ ነው። መጠጡ ይቀርባል፣ የጨለማውና የብርሃኑ ድምቀት አለ፣ የዘፈኑ ጭፈራ አለ፣ እንደዚያ ያለ በጣም አስደንጋጭ አለባበሶች አሉ። ከዛ ደግሞ አብሮ መኝታ ቤቱም አለ። በቃ ዓለም የደገሰችው ይሄንን ነው። ከዚህ ውስጥ የሚያልፍ ምንኛ ጀግና ነው ወገኖቼ። ሳይረክስ የሚወጣ፣ ለሚስቱ ታምኖ የሚወጣ፣ ለልጆቹ ታምኖ የሚወጣ፣ አንድ ቀን ባይወድቅ ከዕለታት አንድ ቀን የማይወድቅ ምንኛ ጀግና ነው። የከፋው ቀን ገብቶ ሳይወጣ የቀረ ስንት ነው። እኔማ እንዴት እፈተናለሁ ባዩ ቀስ በቀስ አድብቶ ሴጣን እንዳንበሳ ጉብ ያለበት ስንት ነው። አየህ፣ ለዚህ ነው እይታህን ምግብህን ከነዚህ ነገሮች መራቅ ስትችል ንጽህናን ገንዘብ ታደርጋለህ። ሰውነት ተፈጥሯዊ የሆነው ሰውነት ለንጽህና መገዛትና መታዘዝ ይጀምራል። አባቶቻችን እንዲህ ይላሉ መጽሐፈ መነኮሳት፣ ከምግብ የማይከፍል ይልቁንም ብዙ ውሃ ከመጠጣት የማይከለከል ሰው ሰይጣንን ዝሙትን ድል አይነሳውም ይላል። ምዕመናን ድል መንሳት ከፈለጋችሁ በተለይ ወጣቶች ምግባችሁንም መጠጣችሁንም በልኩ አድርጉት ብለው ይመክሩናል። በሕይወቱ ያለፉ ሰዎች ያሸነፉበት መንገድ ይሄ ነው። በመጠኑ በልኩ በልኩ በልኩ። እንደውም አባቶቻችን 2 ቀን መጾም ባይቻልህ እስከ ሰርክ ጹም፣ እስከ 11 ሰዓት ጹም። እስከ 11 ሰዓት መጾም ግን ካልተቻለ ይላል መጥነህ ተመገብ፣ እንዳትጠግብ ተጠበቅ ይላሉ። ቢያንስ ይሄን ማድረግ አንችልም? እንደ በረኞቹ ወይም በከተማ እንዳሉት ተጋዳዮቹ 2 ቀን ማክፈል ባንችል እስከ 11 ሰዓት መጾም፣ እስከ 11 ሰዓት መጾም ባንችል ግን ሳንጠግብ አለመብላት አንችልም። በመጠን መመገብ አንችልም። የግድ ማለቅና መጨረስ አለብን። ሶስተኛ በጣም ጥልቅ ህይወት ነው። በጣም ቅመሱትና ተለማመዱት ወጣቶች። የዝሙት ሐሳብን የፍትወት መነሳሳትን ድል ያደርግልናል። ስለዚህ እንደነዚህ አይነት የሁላችሁ እንዲህ አይነት ሐሳቦች ሲመጡ ሰውነታችሁን የሚያስታግስላችሁ ንጽህናን የሚያመጣላችሁ ሆድን ባዶ ማድረግ ነው። በምግብ አለማስጨነቅ። በደንብ ማየት ትችላላችሁ። በአጽዋማት ወራት ያለው ማንነታችሁና ከዛ በኋላ ያለው ማንነታችሁን ተመልከቱት። በጣም ግልጽ ነው። ዘርዝሬ ማወራው አይደለም። ስለዚህ በዚህ ሐሳብ ገታችሁ ንጽህናን ገንዘብ ማድረግ የምትፈልጉ የጾምን መንፈሳዊ ጥቅም በህይወት ቀስ በቀስ ተለማመዱ። ሶስተኛ፣ አራተኛ እና ትምህርቴን ለመጠቅለል የሚረዳኝ አራተኛ ሌላው ጥልቅ ላስታውሳችሁ። አንደኛ ዓለምን ከመተው የሚቀድመው ምግብን መተው ነው። እሱን አብራርቻለሁ። እንደውም ከፍ ያለ ሰማዕትነትን የምታመጣ ህይወት ትሆናለች። እንደውም ሀብት መናቅን ታስተምራለች። በዚህ ምክንያት ሞትንም ድህነትንም ጥላቻንም ጠላትንም አናፈራም። በዓለም ባለው በሚጎለን ነገር ታማሚዎች አንሆንም። አንድ ሁለተኛ ስንደክም በጾም ኃይለኞች እንሆናለን። ምክንያቱም ክርስቶስን ለማገልገል መራብ ነውና ክርስቶስ ኃያሉ ከኛ ጋር ይሆናልና። ጥበበኞቹ ባለራዕዮቹ
አስተዋዮቹ፣ ገዢዎቹ፣ ስራቸው የተከናወነላቸው እነሱ ጿሚዎቹ ነበሩ ብለናል። በዕድሜ የረዘሙት ባጭር ያልተቀጩት እነሱ ጿሚዎቹ ነበሩ ብለናል። ሶስተኛው በተለይ ለወጣቶች የዝሙትን ሐሳብ ድል መንሳት የሚፈልጉ በሙሉ በማንኛውም ቀን መጾም ይችላሉ። በማንኛውም ቀን ሁሌ ሁሌ ጾም ሊያደርጉት ይችላሉ። ይሰግዳሉ፣ ይጸልያሉ፣ ይጾማሉ። ስለዚህ የዝሙትን ሐሳብ ድል ይነሳሉ። ዓይናቸውን፣ ጆሮአቸውን፣ ሕዋሳቶቻቸውንም ዝሙት ቀስቃሽ ከሆኑ መንፈሶችና ሐሳቦች ያረቃሉ። ይጾማሉ፣ ሁሌ ይጾማሉ፣ ሁሌ ይጾማሉ። ስለዚህ ድል ያደርጋሉ፣ ያሸንፋሉ። ይልቁኑ ግን ሆዳቸውን የሚንከባከቡ ከሆኑስ መንፈሰ ዝሙትን ድል መንሳት አይችሉም። እንደውም አባቶቻችን ምን ይላሉ? ሆዱን እየተንከባከበ የዝሙት መንፈስን ድል እነሳለሁ የሚል ይላሉ፣ እሳትን በዘይት እንደማጥፋት ነው ይላሉ። ሆድን እየተንከባከብከው የዝሙት ሐሳብን አሸንፋለሁ ካልክ በእውነት ጅል ነው የምትሆነው። ለዚህ ነው መረን የወጣው፣ እውነት መረን የወጣው፣ እውነት የሚያሳፍረው። ስለዚህ ከነዚህ ሐሳቦች መራቅ ነው ኦርቶዶክሳዊነት፣ መቆጠብ ነው፣ በልኩ መኖር ነው። ወንጌላችን በመጠን ኑሩ ነው የሚለን፣ በመጠን። ለዚህ ነው ሳትጠግብ እንኳን ብላ ብለው ያዘዙት፣ ለዚህ ነው በመጠን። ሶስተኛው። አራተኛውና በጣም ጥልቁ በጾም ሕይወት ውስጥ የምናገኘው ጥልቅ ትምህርት ምን መሰላችሁ? ጾም ረሃብ ይከተለዋል። በመጽሐፍ ቅዱሳችን ከጾመም በኋላ ተራበ የሚል ቃል ታገኛላችሁ። የተወደዳችሁ ክርስቲያኖች፣ አባቶቻችን የሚመክሩን እንደዚህ ነው። እስኪ ርባችሁ ድረስ ጾሙ የሚሉን እኮ ለዚህ ነው። የመብያ ሰዓታችን እጃችን ላይ ያለው ሰዓት አይደለም አንዳንዴ መሆን ያለ እና ምንድን ነው ሆዳችን ሲርበን ከቅዳሴ ወጥታችሁ ካራባችሁ ትንሽ ቆየት ትላላችሁ። እስኪ ርባችሁ። የጾም ረብና ጥቅም የሚገኘው በመራብ ውስጥ ነው። ከጾመን በኋላ ተራበ እስክንራብ መጠበቅ ይገባናል። ለምን መሰላችሁ? የሚራብ ሰውነት አቅሙን ያውቃል። የሚራብ ሰውነት ድካሙን ይረዳል። ድካሙን የሚረዳ አቅሙን የሚያውቅ ሰውነት ደግሞ ይላሉ ከመታበይ፣ ከመኩራት፣ ከትምክህት፣ ከማናለብኝነት ይወጣና ትሁት መሆን ይጀምራል። አቅመ ቢስ እንደሆነ ይረዳል። እግዚአብሔር ካልረዳኝ እኔ ደካማ ነኝ ወደሚል መንፈሳዊ ሐሳብ ይመጣል። ለዚህ ነው መራብ የሚከተለው እኮ ለዚህ ነው። እስክንራብ ድረስ ራሳችንን መጠበቅ ያለብን ለዚህ ነው ወገኖች። እያልኩ ያለሁት ግልጽ ነው። እያልኩ ያለሁት ግልጽ ነው። የሚራብ አቅሙንና ድካሙን ስለሚያውቅ ከመታበይ በራስ ከመተማመን ወደ አምላኩ መገስገስ ይጀምራል ነው የምላችሁ። ታውቃላችሁ፣ ዓለም እንደዚህ በጣም ጥጋበኛ የሆነችው ለምን ይመስላችኋል? ሁሉን ነገር በእጅ አስገባው ብላ ስለኮራች እኮ ነው። ሰው ሁሉ ነገር እንዳለው ሲያረጋግጥ እብሪተኛ ነው የሚሆነው። የአምባገነኖች እብሪተኝነት የሚመጣው ከዚህ ነው። የበላተኞች ንቀት የሚመጣው ለዚህ ነው። ድሆችን የሚንቁት ለዚህ ነው። ማንም ምንም አያመጣም ባዮች የሚሆኑት እኮ ለዚህ ነው። ምዕመናን አትንኩኝ ባዮች የሚሆኑት፣ መታገስ የማይችሉ ኩራተኞች፣ ትዕቢተኞች፣ አምባገነኖች፣ እብሪተኞች የሚሆኑት እኮ እዚህ ውስጥ ነው። ያኛውስ ድካሙን ይረዳል፣ አቅሙን ያውቃል። የፈጣሪውን እርዳታ የአምላኩን ደጅ ጠኝ ይሆናል። ትምክህቱን እግዚአብሔር ብቻ ያደርጋል። ምዕመናን ይሄ ከፍ ያለ እኮ ሐሳብ ነው ወገኖቼ። እኔ መግለጽ አቅቶኝ እኔ በደንብ አልገባኝም እንጂ በጣም ጥልቅ ሐሳብ ነው። እኔ ማቃቸው አንድ ሁለት ሶስት ሰዎች አሉ። በጣም ሰውነታቸው ያማረ፣ በአይኔ አሁን ይዞራሉ። እውነት በአይኔ ይዞራሉ። በጣም ጉልበተኞች ናቸው። ሲናገሩ ይደመጣሉ።
በጣም ቢይዙ ይጨምቃሉ። በጣም የተፈሩ ናቸው። በጣም በላተኞች ኩሮዎች ናቸው። እና አዝናለሁ። ሁለቱንም ሰው ገሏቸው እንደሞቱ ግን አስታውሳለሁ። በቃ እብሪተኞች ሆነዋል። ነፍስ ይማር መቼም ኩሮዎች ሆኑ። እቺ ጆሮ አየችኝ ብለው ከሰው ጋር የሚጣሉ ሆኑ። ያሳዝናል። መጠጥ ቤት ወደቁ። እነዛን ፓትርያርክ ሺኖዳ ስለ ጾም በጻፉት መጽሐፋቸው ላይ የዱር አራዊትን ያነሳሉ፣ ስጋ በሎቹን። እስኪ እዩዋቸው፣ በጣም ቁጦዎች ናቸው፣ በጣም ተናዳጆች ናቸው፣ በጣም አኩራፊዎች ናቸው፣ በጣም አጥቂዎች ናቸው ይላሉ። እነዚህ ሳር የሚበሉት ደግሞ እነዚህ ቤት ውስጥ ያሉትን ደግሞ ተመልከቷቸው፣ በጣም አንገታቸውን ዘለስ ያደረጉ ናቸው ይላሉ። ሰው በጣም ጥጋበኛ በሆነ ቁጥር በቃ ማን አለብኝ ነው የሚለው፣ ቁጡ ነው የሚሆነው፣ ተናዳጅ ነው የሚሆነው፣ ለምን አዩኝ ባይ ነው የሚሆነው። ለዚህ እኮ ነው እዚህ ዓለም ላይ መከራ የምንበላው ወገኖች። በመራብ ምክንያት አቅሙን ድካሙን የሚያውቅ ሰው ግን ምን ይሆናል ካላችሁኝ፣ ከመኩራት ከመታበይ እየወጣ አምላኩን ትምክህት ወደ ማድረግ ይመጣል። እንደውም አባቶቻችን ምን ይላሉ? ጥጋብ ይላሉ የእንባ ምንጮችን ያደርቃል ይላሉ። መራብስ የእንባ ምንጮችን ያፈልቃል ይላሉ። በጣም መንፈሳዊነት የጠነከረ ሲሄድ በአባቶቻችን ሕይወት የምታዩት እንባ ከጥጋብ የመጣ እንዳይመስላችሁ፣ ብዙ ከመጾም ከመራብ ነው። ሩሩ ታደርጋለች፣ አዛኝ ታደርጋለች፣ አልቃሻ ታደርጋለች። እና አባ አርሳኔዎስ የቆሙበት ሰሌን ውሃ እስኪርስ ድረስ ጿሚዎች እኮ ነበሩ። የሌላው ኃጢአት ተገልጾላቸው የሚያለቅሱት ጿሚዎች እኮ ነበሩ። ምዕመናን ስንጠግብ እንኳን አይደለም ለማልቀስ ለመናገር ለመጸለይ አቅም ያንሰናል። ለዚህ ነው ቅዱስ ዮሐንስ አፈወርቅ በምሽት ጸሎትህ በርከክ ብለህ የአምላክን ስም ስትጠራ ሆድህ እንዳይከብድህ ሆድህን በልኩ ሙላው የሚልህ ለዚህ ነው። ማታ ማጸልየው ጠግበህ ስትበላ ነው። ጸሎት ይቆማል ጥጋብ ካለ። እንቅልፍ እንቅልፍ ይላል፣ ማዛጋት ይመጣል፣ አጋንንት ይታገላሉ። በልኩ መብላት በመጠን መመገብ ደግሞ ትንሽ መራብ ካለስ ጸሎት ይፈልቃል። ወገኖቼ አባቶቻችን ምን ይላሉ? በጥጋብ ሆድ ሲከብድ መጸለይ አይችልም። በረሃብ ምክንያት እንዲህ ይላሉ አባቶቻችን፣ በረሃብ የምትፈጸም ትንሽ ጸሎት በጥጋብ ወቅት ከሚደርሰው ብዙ ድካም ይሻላል ይላሉ። ደግሞ አለው በረሃብ የምትፈጸም ትንሽ ጸሎት በጥጋብ ወቅት ከምትፈጸም ድካም ትሻላለች ይላሉ። ለዚህ ነው ጾም ለጸሎት፣ ጾም ላለመኩራት፣ ጾም በራስ ላለመታበይ፣ ጾም ወደ እግዚአብሔር ለመገስገስ አይነተኛ መፍትሄ ነው። እቺን ሐሳብ እናጠቃላል። በዚህ በጾም መንፈሳዊው ሐሳብ ምንድን ነው ካላችሁኝ፣ ድካማችንን ማወቂያ፣ አቅመቢስ መሆናችንን መረጃ፣ አምላካዊ ኃይሉን ደጅ መጥኛ ይሆነናል ወገኖቼ። በአጠቃላይ ፍጹም ትሁት ያደርጋል ወገኖቼ። ከራስ ከመተማመን ያወጣል ወገኖቼ። አያችሁ፣ በጣም ጥልቅ ጥቅም፣ በጣም ጥልቅ ሐሳብ ነው። በእነዚህ የጾም ወራት እንደ መንፈሳዊነት ልናገኘውም ይገባል። ነገሬን ልጠቅልለው። ክርስቲያኖች እነዚህ አሁን የጠቀስናቸው ብቻ አይደሉም፣ እጅግ በርካታ መንፈሳዊ ጥቅም አላቸው። መቀደስ፣ ንጽህና ገንዘብ የምናደርገው እነዚህን ህይወቶች የበለጠ የበለጠ እየኖርንበት የሄድን እንደሆነ ነው ወገኖች፣ እንጂ እንደ ልማድ እንደ አጽዋማት ያዋይ ጾም ስለሆነ እንዲሁ ከምንኖርበት ጥሩ ነው እሱ ግን ከዛ ፈቀቅ ያለ መንፈሳዊ አኗኗር ገንዘብ እንድናደርግበት ነው። እነዚህን 1 2 3 4 ብዬ መጥቀስ የፈለኩት። ለመጠቅለል የሚመቸኝ የተወደዳችሁ ክርስቲያኖች እንግዲህ አሁን የጾም ወራት አይደለ?
በመጾም የገነባችሁትን መንፈሳዊ ሕይወት በኋላ ከፍስክ በኋላ በመብላት አታፍርሱት አደራችሁ። ቀስ በቀስ ቀጥሉበት፣ ቀስ በቀስ ተለማመዱበት። ቢያንስ ትበላላችሁ፣ በኋላ ግን በልኩና በመጠኑ አድርጉት። በልኩና በመጠኑ አድርጉት፣ አትጣደፉበት። ከምግብ ሐሳብ በላይ መሆናችሁን አሳዩበት። አባቶቻችን ምን ይላሉ መሰላችሁ? ምግብ አስቀምጥና ይላሉ፣ መጀመሪያ በደንብ ልጸልይ ብለህ ጸልይ ይላሉ። ከምግብ ሐሳብ በላይ መሆንህ አለመጣደፍን የምታሳይበትን መንገድ ነው የሚነግሩን አባቶቻችን። ምን ይላሉ? አትጣደፉ፣ ከምግቡ በላይ መሆናችሁን አሳዩ ይሉና መጀመሪያ ልጸልይ ከዛ በኋላ እበላለሁ በል። አንድ ከዚያስ እንደውም ጸልዬ ዝም ብዬ አልበላም፣ አንድ የመጽሐፍ ቅዱስ ጥቅስ አነባለሁ በልና አንድ የመጽሐፍ ቅዱስ ጥቅስ አንብብ ይላሉ። ከዚያ እንደገና አትብላ ይላሉ። ምን ይላሉ? እንደውም ይሄንን ጥቅስ በአእምሮ ያሰላስለዋለሁ በቃሌ አጠናዋለሁ በልና ትንሽ ደቂቃ ደግሞ ለማሰላሰያ ውሰድበት ይላሉ። ይሄን በማድረግህ ለምግብ አለመስገብገብህን አለመጣደፍህን ማሳየት ነው ይላሉ። ምን ያክል ከፍ ያለ ሐሳብ እንዳለ ታውቃለህ። ይሄ ምንድን ነው? በጾም የገነባችሁትን መንፈሳዊ ሕይወት በኋላ አታፍርሱት። ጾማችሁ ውላችሁም አታፍርሱት። በልኩ በመጠኑ ኑሩበት፣ ተመገቡበት። ሁለተኛ ይህ ጾም ከጾማችን በኋላ ምን አይነት ምግብ እንደምንመገብ እያሰብን እንዴት እንደምንበላ ከማን ጋር እንደምንበላ እያሰብን አንዋልበት፣ እንርሳው። እውነተኛ ጾም ማለት ከዚህ ሐሳብም በላይ መሆን ነው ወገኖቼ። ምግብህን እርሳው ይላሉ አባቶቻችን። እውነተኛ ጾም ሲሆን ስለምንበላው ምግብ ምን አይነት ይሁን እንዴት ይሰራ እንረሳዋ። እንደውም እንደ ይቅርታ አድርጉልኝ ምን አይነት ግፈኛ ነህ ካላላችሁኝ በቀር ዝም ያለ ነገር ነው የሚበሉት። በጣም ቅመም የበዛው በጣም ጣፋጭ የሆነ ነገር እሱን ጭምር ነው የሚተውት ወገኖቼ። ጾም ከሆነ ይላሉ አባቶቻችን ሲመክሩ፣ የኔ ምክር አይደለም። ጾም ከሆነ የምትተወው ስጋ፣ ቅቤ፣ ወተት ብቻ እንዳይመስልህ ይላሉ። የጾም ሆኖ በጣም የምትወደውን favorite ነው የምትለውን በጣም የምትደሰትበት ምግብ እንኳን ሳይቀር ተወው። ሽሮ አይደል በጣም የምትወደው ከስጋ በላይ? አንተ እንደውም ሽሮንም ጭምር ተወው፣ አትደሰትበት፣ በጣም አትመሰጥበት። ይቅርታ አድርጉልኝ አባቶቻችን፣ ቅድም እንዳልኳችሁ ምናልባትም እንደው አበዛኸው ካላላችሁኝ በቀር ውሃ ውሃ ያሉ ነገር ሲቀምሱ አይተናል። ለምን መሰላችሁ? ከጣዕሙ ከደስታውም ጭምር ሽሽ፣ እርሳው፣ አትደሰትበት። እንደውም ከፍ ያለ መራራ ነገርን ሁሉ እንደሚጠቀሙ እናውቃለን። ስንቱን ነገር ያስባሉ። ስለዚህ የእግዚአብሔር ቃል እንደሚለው ምዕመናን፣ እንደው አሁን አንዳንድ ሰዎች ስለ አሳ ምናምን እያነሱ መከራከር ይፈልጋሉ። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ማለፊያ እንጀራም አልበላውም ይላል ነብዩ ዳንኤል። ማለፊያ የሆነ ለምለም የሆነ እንጀራ እንኳን አልቀመስኩም ይላል። ጾም ከሆነ ካልቀረ እንዲህ ነው እንጂ ወደ እንደው ቀስ እያለን እንድናድግ ነው።
ደግሞ ግቡና ነገሩን ዓለሙን ተዉትና መከራ ብሉኝ። ደግሞ ያ ሰባኪ እንደዚህ ሰብኮ ምግብ አስትቶን እንዳይሉብኝ ፈርቼ እኮ።
እየሰማችሁኝ ነው? በመጠኑና በልኩ ነው ወገኖቼ። ደረሰ አልደረሰ እያልን ሰዓት እያየን አይደለም። ይልቁኑ ከሰዓቱ በላይ
እግዚአብሔር የሚሰጠንን አክሊል፣ እግዚአብሔር የሚሰጠንን ጸጋ፣ እግዚአብሔር የሚሰጠንን ክብር እያየን እንድንኖር ነው የሚያስፈልገው ክርስቲያኖች። ስለዚህ ነገሬን ለመጠቅለል እነዚህን ሁሉ ነገሮች አውርቼ የተወደዳችሁ ክርስቲያኖች፣ ሁሉም ነገር ግን በአቅምና በመጠን ነው የሚሆነው።
አጿጿማችንም ጭምር እንደ መንፈሳዊ ሕይወት ደረጃችን ቀስ በቀስ ነው ሊያድግ የሚገባው። እደግመዋለሁ፣ ቀስ በቀስ። ምናልባት እዚህ ውስጥ ገና በዚህ ሰሞን ጾም የጀመራችሁ ልትሆኑ ትችላላችሁ። አሁን የተናገርኳቸው ከፍ ያሉ ነገሮች ቀስ በቀስ የሚመጡ ናቸው። በአንድ ጊዜ እንፈጽማቸው እንዳትሉ አደራችሁ።
ይኸውላችሁ ምክሩ ምንድነው?
ጀማሪ ሳላችሁ ካላከፈልኩ እንዳትሉ፣
ካላከፈልኩ በጥሬ ካልጾምኩ እንዳትሉ፣
ቀስ በቀስ በመጠን ነው ማደግ ያለበት። እዚህ ባታ ይኖሩ የነበሩትን አባ የተባረክን አልሰማችኋቸው? ዜና ሕይወታቸውን ሳነብ እስከ 3 ሰዓት መጾም ጀመሩ።
እሷ ስትጣፍጣቸው ወደ 6፣ እሷ ስትጣፍጣቸው ወደ 9፣ እሷ ስትጣፍጣቸው ወደ 12፣ እሷ ስትጣፍጣቸው በማንኛውም ጊዜ አክፍሎት ያዙ፣ ማክፈል ያዙ። ይሄ ሁሉ ሲጣፍጣቸው ምን እንዳደረጉ ታውቃላችሁ? የሰማሁትን ታሪክ ነው የምነግራችሁ። 4 ኪሎ እየኖሩ ምግብ ትተው የእንስሳት መኖ ፋጉሎ መብላት ጀመሩ ይላል። ቀስ በቀስ ደግሞ አደራህን አንተ ከዛሬ ተነስተህ የእንስሳት መኖ ካልበላው ብለህ መከራ እንዳታበላ። ቀስ በቀስ አቡነ ጎርጎርዮስ ካል የሸዋ ሊቀ ጳጳስ በልጅነቱ የመነኮሰ ሰልሞ ይሞታል ይሉ ነበር ይባላል። ቀስ በቀስ ቀስ በቀስ ያ አባት አልሰማችሁትም? አቡነ ዘበሰማያት አቡነ ዘበሰማያት አቡነ ዘበሰማያት እያለ ብዙ ዘመን ፈጀ። እግዚአብሔር መልአኩን ላከና ኧረ ስምህ ይቀደስ በለኝ አለው አሉ። አቡነ ዘበሰማያት የሚለው ገና መች ጠገብኩት አላሉ። አቡነ ዘበሰማያት ላይ ቀስ በቀስ ምዕመናን፣ ቀስ በቀስ ቀስ በቀስ እንደ ፀሐይ ቀስ በቀስ እንጂ መሞቅ ያለብን እንደ ብረት ምጣድ ቶሎ ግለን ቶሎ መተው የለብንም። ቀስ በቀስ ክንፍ እስክታወጡ ቀስ በቀስ፣ መብል እስክትተው ቀስ በቀስ ቀስ በቀስ ወገኖቼ፣ ያለ አቅማችን ከፍ አድርገን ጀምረን ኋላ እንዳንተወው ነው ይህን ምክር የምመክረው። በአቅማችን ቀስ በቀስ እናደርገው የምላችሁ በአቅማችን እንደ ጤና ሁኔታችን ይለያያል። አባቶቻችን ወስነዋል፣ በይነዋል። የታመመ ሰው ይላሉ በሽተኛ ሰው የሚድን ከሆነ ይብላና ይጹም ይላሉ። የሚድን የማይድን ከሆነ ግን ይጹም ይላሉ። እያንዳንዷ በቤተ ክርስቲያን ስርዓት፣ ሕይወት፣ እውነት፣ ምክንያት፣ ምስጢር የዘላለም ሕይወት ጉዳይ አለባት። በሽተኛም ብንሆን ጀማሪዎችም ብንሆን ደግሞ ጥቂት የቆየንም ብንሆን መንፈሳዊ ሕይወታችንን ቀስ በቀስ ቀስ በቀስ ማሳደግ መለማመድ። እነዚህ ያልኳቸውን ሁሉ በአንድ ጊዜ ላንደርስበት እንችላለን። ቀስ በቀስ ግን የመንፈሳዊ ሕይወት ጣዕም፣ የመንፈሳዊ ጾም ጣዕም ቀስ በቀስ ሕይወታችንን ሊለውጥ ይገባል። የመጨረሻው እንደ መልእክትም እንደ ምክርም የአባቶቻችን የነ ቅዱስ ዮሐንስ አፈወርቅ ትምህርትና ምክር ምን እንደሆነ ታውቃላችሁ? ከዚህ ጾም በኋላ ከኛ የሚጠበቀው ምንድን ነው ካላችሁ፣ የጾም ውጤቱ የሚታየው የመንፈሳዊ ሕይወት ለውጥ ማምጣቱ። እደግመዋለሁ፣ የመንፈሳዊ ሕይወት ለውጥ ማምጣታችን ላይ ነው። አሁን ለጊዜው ቁጥብነት አይደለም፣ ለሚቀጥሉት የመንፈሳዊ ሕይወት ዘመናችን ቁጥብ ሆነን እንድንኖር። ምናልባት አሁን ሰሞኑ ስልካችሁን ዘግታችሁ ይሆናል። የማይጠቅም ነገር ከሆነ ዝጉት። ዘፈኖችን ዝጓቸው። የማይጠቅሙ ፊልሞችን ዝጓቸው። የማይጠቅሙ ወሬዎችን ዝጓቸው። የማይጠቅሙ ንግግሮችን ዝጓቸው። ለውጥ የማታመጡባቸውን ጉዳዮች ዝጓቸው። ኃጢአትና ርኩሰት ውስጥ የሚገቷቸውን ግንኙነቶቻችሁን ተዋቸው። ለውጥ የሚያመጣ ጾም ነው መሆን ያለበት። እደግመዋለሁ። የጾም ዋናው በቆይ ጥቅም ምንድን ነው ካላችሁኝ የህይወት ለውጥ ማምጣት። አሁን እሺ ይህን ያልታጠቅን በጾም አንዳንዶቻችን ሱባኤ ገባ፣ አንዳንዶቻችን መቅደስ ዋልን አደርን፣ ሰዓታትም ቆመ። ከዚህ የምናገኘው ጥልቅ ጥቅም ምንድን ነው ካላችሁኝ ተመልሰን የተውነው ህይወት ውስጥ መግባት አይደለም፣ በዚሁ መቀጠል፣ በዚሁ መቀጠል። እያስቀደሳችሁ ያላችሁ ቅዳሴውን መቀጠል፣ በልኩ እየኖራችሁ ያላችሁት መቀጠል። አሁን የጾም ወራት አዲስ አበባ ነው ያለው። ብዙ ኦርቶዶክሳውያን ደስ ይላል፣ የሚያምር ጨዋ ቀሚስ አድርገው ሲሄዱ ያለው መቀጠል። ይሄ የተጣበቀውን ሱሪ መጣል። ለውጥ ማለት ከዚህ ነው የሚጀምረው። ዘፈን የዘጋችሁ ትኖራላችሁ፣ ዝጉት እስከ ዘላለም። ለጭፈራ ያልተቀጣጠራችሁ አሁንማ ጾም ነው ያላችሁ pause አድርጋችሁ play ብላችሁ አትቀጥሉበት እባካችሁ፣ ተዉ። በዚሁ ቀጥሉ፣ አትውረዱ። በጣም ከፍ ብለናል። ከዚህ ከፍታ እንዳንወርድ ነው የሚያስፈልግ። ሁላችንም የማይፈታ ጾም አለ። ምን ጨዋነት፣ ፋሲካ የሌለው ጾም አለ። ምን ክፋት ጾም ነው ሁሌ። ነውር ጾም ነው ሁሌ። ዝሙት ሁሌ ጾም ነው። ነገረኛነት ሁሌ ጾም ነው።
ስግብግብነት ሁሌ ጾም ነው። ቂም በቀል ሁሌ ጾም ነው። ሁሉ ጊዜ የህይወት ለውጥ እናምጣ። ተናጋሪዎች ጭምቶች፣ ንፉጎች ለጋሶች፣ ጨፋሪዎች ዘማሪዎች፣ ረጋሚዎች አመስጋኞች፣ ሰራቂዎች ካሶች፣ ተናጋሪዎች ጭምቶች፣ ክፎች ደጎች፣ ንፉጎች ሰጪዎች፣ ሩሩሆች። ለውጥ ነው የሚያስፈልገው። አሁን የናፈቀ ለውጥ ነው። ይቅርታ አድርጉልኝ። ለውጥ፣ የመንፈሳዊ ህይወት ለውጥ፣ የንጽህና ለውጥ፣ የጨዋነት ለውጥ። ከዚህ ጾም ማግኘት ያለብን ፋይዳ ቢኖር ሙሉ ኦርቶዶክሳውያን ለውጥ ነው የሚያስፈልግ። ጥለነው እንውጣ። ምን ያደርግልናል? ይህንን ግሮሰሪና ይህን የምንሳከርበት ሰውነታችንን ያደነዘዘውን፣ ጤናችንን ያጠፋውን፣ ከቤተሰብ ያጣላንን፣ ልጆቻችንን ያስበተነውን፣ ነውር ያሳጣንን፣ በዝሙት የጣለንን፣ እንደ ቢራ ጠርሙስ ተጠርገን እንድንወጣ ያዋረደንን፣ ስራ ላሰራ ያለንን ለውጥ እናምጣ። ለውጥ ለውጥ። የጾም ዋናው ትኩረታችን መለወጣችን ብቻ። ይሄን እንያዝ። እዚህ ያለነው ደግሞ ሌሎችን እናምጣ። እኛ በለውጣችን እንቀጥል። በጣም ብዙ ወንድሞች፣ በጣም ብዙ እህቶች፣ በጣም ብዙ ሰዎች መሀል ላይ እንዳይቀሩብን በጸሎትም በምልጃም በልመና በማስተማርም በማጽናትም በመቀስቀስም ይህን ዓለም ለማዳን ሌላ ለውጥ መቀስቀስ መቀስቀስ ለውጥ ያስፈልገናል። መንፈሳዊ ጾም አንደኛ ዓለምን ከመተው የሚቀድመው ምግባችንን መተው ነው። ሁለተኛ ለሰማዕትነት ቅርብ የምታደርገው የዚህን ዓለም ሀብትና ዝና ምግብ መናቅ ነው። እቺ ወደ ሰማዕትነት ታቀርበናለች። ሶስተኛ ስንደክም ያን ጊዜ ኃይለኛ እንሆናለን። አይዟችሁ ደካሞች አንሆንም። በጣም ብርቶች የሆኑት እነሱ ናቸው ብዬ ዘርዝሬላችኋለሁ። ሶስተኛ ሆዱን የሚንከባከብ መንፈሰ ዝሙትን ድል እነሳለሁ የሚል ግን እሳትን በዘይት ለማጥፋት የሚሞክር ሰው ነው ብለናል። ንጽህናን የምትፈልጉ ወጣቶች በመጠንና በልኩ ኑሩ። ሶስተኛ ወይም አራተኛ ሌላ ያነሳሁት ነጥብ እንዳትረሱ፣ እቺን ጠቅልዬ ላብቃ ብዬ ነው። ሌላው ያነሳነው ነጥብ ስለ ክርስቶስ የሚራብ ሰው ድካሙን፣ መራቡን፣ አቅመቢስነቱን ስለሚያውቅ ከመታበይ፣ ከኩራት፣ ከትምክህት፣ ከማናለብኝነት ስለሚወጣ ትሁት ይሆናል። ደግሞ የሚራብ ሰውነት የእንባ ምንጭ ይሆናል። የሚጠግብ ሰው ለመጸለይ አይችልም። በረሃብ ውስጥ ያለች ትንሽ ጸሎት በጥጋብ ውስጥ ካለች ብዙ ድካም ትሻላለች። የዚህ ዓለም ጣዕም አጭር ነው፣ በጣም አጭር ነው። አንጣበቅበት፣ አንመሰጥበት። የመጨረሻው ግን የምናጠቃልለው መለወጥ አለብን። ጾምን ጾምን ካልቆረብን፣ ጾምን ጾምን ንስሐ ካልገባን፣ ጾምን ጾምን ደጅ ደጁን መዞራችን፣ ነገሮችን አለመተዋችን ይሄ ነው የሚያሳዝነው። ስለዚህ ለውጥ ያስፈልገናል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችንም ጋር ይሁንልን። ከጾም የተናገርነውንም ደግሞ ያልተናገርነውንም ገብቶን ያወራነውንም ደግሞ በጥልቀት ሊገባን የሚገባውንም እግዚአብሔር በረድኤቱ በቸርነቱ ለሁላችን ያድለን። ሀገራችን ኢትዮጵያን ያድንልን።
ቃለ ሕይወት ያሰማልን።
አባታችን
እግዚአብሔር ይመስገን።
ይቅር በሉኝ፣ እኔ አባት ይቅር በሉኝ፣ እኔ አባት ከድካም ጋር ይቅር በሉኝ፣ ይቅር በሉኝ እኔ አባት። ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም እሰይ የኔ አባት።